Praise Lord our God, you save people from their sin by your blood of Jesus. You can away sickness and come. Bethel TV, Bethel TV, Bethel.
ከጎናችሁ ላለ ሰው ጨብጡትና ይህ ቀን የመሻገር ቀን ነው በሉት። ያንተና ያንተ ነገር ይሻገራል። ታምናላችሁ? እስቲ የኔ ነገር ይሻገራል የሚል ሰው። By the way፣ መሻገር ማለት common የምናውቀው ቃል፣ የምናውቀው ርዕስ ነውና ቀልድ እንዳይመስላችሁ። ከመንፈስ ዓለም ወደኛ ሲመጣ ይሄ ቃል ከብዙ ኮተት፣ ከብዙ ኮተታ ኮተት፣ ብዙ ሰው አቅም እያለው፣ ገንዘብ እያለው፣ ብዙ potential እያለው፣ ማድረግ እየቻለ ማድረግ የማይችልበት አንዳንድ case ኦች ይገጥሙታል። እውነት ውሸት? በዚህ አጭር ዕድሜ ውስጥ በመካንነት ዓለም ማገልገል ከጀመርኩ ጀምሮ በ millions ገንዘብ ያላቸው፣ በ billions ገንዘብ ያላቸው፣ እላያቸው ላይ ያለው መካንነትና እንቆቅልሽ ባላቸው ስልጣን፣ ባላቸው ገንዘብ፣ ባላቸው authority መፍታት ሳይችሉ ቀርቶ ጸልዩልኝ ስሉ አይቻለሁ። እና ከዚህ ነገር መሻገር እፈልጋለሁ፣ ከባዶነት ሰፈር ወደ ሙላት ሰፈር መሻገር እፈልጋለሁ ብሎ ብዙዎች መጥቶ በጓዳም በአደባባይም ስጸልይላቸው አይቻለሁና ዛሬ እዚህ ቤት የመጣችሁ የአባቴ ብሩካን አንድ ነገር ነው ማሳስባችሁ። ሳትፈልጉ ያለ እግዚአብሔር እውቅና በሕይወታችሁ ውስጥ በአንድ ቦታ ተወስናችሁ የተቀመጣችሁ ሰዎች ለአንዴና ለመጨረሻ የምትሻገሩበት ቀን ይሆናል። አንዳንዱ የቤተሰቡን መርገም፣ የዘር ማንዘሩን ጭንገፋ አያልፍልህም አያልፍልሽም ተብሎ ሰፈር ስም ያወጣላችሁ፣ ከተማ ስም ያወጣላችሁ፣ ወዳጅ ቤተሰብ ስም ያወጣላችሁ ሰዎች ዛሬ ያንን ቃል ሰብራችሁ ትሻገራላችሁ። ብድግ በሉና ሰብሬ እሻገራለሁ። ተቀመጡልኝ። በቃ ተግባብተናል ማለት ነው። ሰብረን ምን እንላለን? እንሻገራለን። አትችይም፣ አይሳካልሽም፣ ፍሬያማ አትሆኝም፣ አትወልጅም፣ ወይም እንደዚህ እንደዚህ አትሆኝም ተብሎ እላይሽ ላይ የተነገሩ negative word ኦች፣ ከሰፈር ከመንደር የወጡ negative ቃሉ፣ እስራኤል ከግብፅ እግዚአብሔር የዘመን ፍጻሜ አድርጎላቸው 430ውን ዓመት ጨርሶ ሲወጡ ወደ ተስፋይቱ ምድር፣ ማርና ወተት ወደምታፈሷ ምድር እንዳይደርሱ፣ እንዳይሻገሩ፣ ወደ destiny ያቸው እንዳይደርሱ ከቀኝ ከሩቅ ከቅርብ ከኋላ ከፊት የሚረባረቡ ብዙ አሞራዎች ነበሩ። ብዙ ጠላቶች ነበሯቸው። ስም ያላቸው አሞራውያን የተባሉ፣ ያቡሳቢያን የተባሉ፣ ኬኔጣውያን የተባሉ፣ አማሌቃውያን፣ ፌርዛውያን የተባሉ ሀገር ሀገር የሚያክሉ ታላላቅ ጠላቶች ያሏቸው ሕዝብ ነበሩ። አንዱ ይነሳና መንገድ ላይ ቆሞ ገንዘብ ከፍሎ እርገምልኝ፣ እስራኤል destiny ው ጋር እንዳይሻገር፣ እስራኤል ፍጻሜው ጋር ምን እንዳይደርስ ምን አርግልኝ፣ እርገምልኝ፣ አቁምልኝ፣ አስቁምልኝ እያለ ገንዘብ ከፍሎ ተራራ ተከራይቶ እስራኤልን ለማስቆም ያልተደረገ ያልተከፈለ ዋጋ የለም። እዚህ ቤት ውስጥ ሕይወታችን እንዳይሻገር ወደ ለውጥ ሰፈር፣ ወደ ፍሬያማነት ሰፈር፣ እግዚአብሔር ወደ ተናገረን ፍጻሜ፣ ወደዛ መንደር ነገራችን እንዳይሄድ በቅርብ በሩቅ ሆኖ በእውነት እግዚአብሔር አምላክ በሚያውቅ ነው የምነግራችሁ። የሚያዘገዩአችሁ የሚያደክሟችሁ ዛሬ ይመታል። አጠገብሽ ያለውን ሰው ነካ አርጊና እንዲህ በያት፣ የምሻገርበት ቀን ነው ዛሬ በሉ። ወዳጄ፣ ዘመዴ፣ ጓደኛዬ፣ የኔ የሆነ ሁሉ፣ እስቲ የኔ የሆነ ሁሉ በሉ፣ ይሻገራል በሉ። መጽሐፍ ቅዱስ ሲናገር ዘጸአት ምዕራፍ 8 ላይ ፈርዖን ሙሴን ጠራ። በል እንግዲህ እግዚአብሔር ወስኗል ከግብፅ እንድትወጡና ወደ ከነዓን ወደ ተስፋይቱ ምድር እንድትሄዱ እግዚአብሔር ወስኗል። ነገር ግን ሚስቶቻችሁና ልጆቻችሁ በዚህ ይቆዩ፣ ሚስቶቻችሁና ከብቶቻችሁ በዚህ ይቆዩ፣ እናንተ ግን ምን በሉ? ሂዱ አለ። አስቡ፣ ፈርዖን አሁን ለእስራኤል ሕዝብ ያዘነ ይመስላል። ጠላት መቼም ቢሆን ለኛ አያዝንም። የሚገርማችሁ ነገር ሂዱ ብሎ ይህንን ሐሳብ ሲያመጣ ሙሴ አንድ ነገር ተናገረ። ሰኮና እንኳን ሳይቀር አለ። ምን ሳይቀር? ሰኮና እንኳን ሳይቀር አለ። ሰኮና ማለት የተጣለ ነገር ነው። በቃ የተናቀ ነገር እሱ ሳይቀር አለ ሁሉንም ይዘን ነው የምንወጣ። ለምንድን ነው እንደዚህ ያላቸው ካላችሁ ከወጡ በኋላ፣ ከተሻገሩ በኋላ፣ ግብፅን ለቀው ከወጡ በኋላ ሚስቴ እያሉ እንደሚመለሱ ያውቃል። ልጆቼ እያሉ እንደሚመለሱ ስለሚያውቅ ዋናችሁ እዚህ ይቀመጥና እናንተ ውጡ አላቸው። ሙሴ ግን እንደዚህ አለ፣ ስንወጣ አለ ሁላችንም አብረን ነው የምንወጣ። አጠገቤ ያለውን ሰው እንዲህ በለው፣ ሁሉም ነገር ነው ዛሬ የሚሻገረው በል። ወደኋላ የምንመለስበት ምንም ነገር የለም በል። ንገሪው፣ ወደኋላ የምንመለስበት ምንም ነገር የለም በል። ወደ አሮጌ ሰፈር የምንመለስበት ምንም ground የለንም፣ ምንም agreement የለንም። አልመለስም በይ። አንቺ confess አድርግ እንጂ ወደ ኋላ አልመለስም፣ ወደ ኋላ አልመለስም፣ ወደ ትላንትናው አልመለስም፣ ወደ ሐዘን ሰፈር፣ ወደ ውድቀት ሰፈር። አረ አንድ ሰው ጮ አልመለስም ይበል። አልመለስም በለኝስ። እጃችሁ ከፍ አድርጉና ጠላቴ ሆይ ስማ፣ ወደ ኋላ አልመለስም በሉት። እስቲ ወደ ኋላ አልመለስም በሉ። አንድ ሰው አይታየኝም፣ ዞር በልና ወደ ኋላ አይመለስም፣ ወደ ኋላ አልመለስም። እጅሽ ስጭኝ ልጸልይልሽ። ያንቺ ነገር፣ ያንቺ ነገር፣ የመስፍኔ ነገር፣ ያንተ ነገር ወደፊት ወደ ላይ፣ ወደፊት ወደ ላይ ብቻ ብቻ። ያመነ ሰው ጮ አሜን ይበል። እሺ ተቀመጡልኝ። ዘዳግም ላይ ያለውን አንድ ቃል እናነባለን። ዘዳግም ምዕራፍ 9 ቁጥር 1። እስራኤል ሆይ፣ እስራኤል ሆይ ምን በል? ስማ፣ ካንተ የበለጡትና የበረቱትን አሕዛብን እስከ ሰማይ ድረስ የተመሸጉትን ታላላቆችን ምኖችን ታላላቆችን ከተሞችን ለመውረስ ትገባ ዘንድ ዛሬ ዮርዳኖስን ትሻገራለህ። አይሰማኝም። ምንን ትሻገራለህ? ካንተ ምን ያሉትን? ካንተ የበረቱትን፣ ካንተ የተመሸጉትን ታላላቆችን ከተሞችን ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን፣ ከጎናችሁ ያለውን ሰው ዮርዳኖስን ትሻገራለህ በሉ። የአንዳንዱ ሰው ዮርዳኖስ በሽታ ሊሆን ይችላል፣ ጭንገፋ ሊሆን ይችላል፣ የተዘጋ በር ሊሆን ይችላል፣ የልጅ ጉዳይ ሊሆን ይችላል። ዛሬ ጌታ ኢየሱስ ምስክሬ ነው ምልሽ፣ ህልም እየመሰለሽ እየረገጥሽ እየረገጥሽ እየረገጥክ ራታካሳ ልጂኒ ፋሳ ሁቹቹቹማ እስቲ በጌታ እግርሽ ከፍ አድርጊና እየረገጥኩ እሻገራለሁ በል። ጌታ ምስክሬ፣ ልክ እግራችሁ ሲነሳ ማለት ነው 20 30 ዓመት አትሻገርም እያለ ስዝትሽ የነበረ ዛሬ ወገቡ ተሰበረ። ውሰድ አሜን በልና ኦፎል። ከዛስ አንተ የማታውቃቸው ስለ እነርሱ በዔናቃውያን ልጆች ፊት ማን መቆም ማን ይችላል ሲባል የሰማኸው ታላቁንና ረጃጅሙን ሕዝብ የዔናቅን ልጆች አምላክህ እግዚአብሔር እንደሚባላ እሳት ሆኖ እንደሚባላ እሳት ሆኖ እንዲያልፍ ዛሬ እወቅ። ጃና ማስ እንደምን አይነት እሳት ሆኖ፣ እንደሚባላ fire ሆኖ እግዚአብሔር በፊት ያልፍ ዘንድ ምን በል? እወቅ አለ።
እናንብቦስ እንጨርስ። ከዛ እወቅ፣ እርሱም ያጠፋቸዋል፣ አንድ በፊትህም ያዋርዳቸዋል። እግዚአብሔር እንደተናገረ አንተ ታሳድዳቸዋለህ፣ ፈጥነህ ምን ትላቸዋለህ? ታጠፋቸዋለህ። በጌታ ከጎናችሁ ያለውን ሰው አሳድዳቸዋለሁ፣ አጠፋቸዋለሁ። እስቲ አንድ ሰው ቀና ብሎ አሳድዳቸዋለሁ፣ አጠፋቸዋለሁ። ቁጥር 3 ምፈልጋ part ቁጥር 3 ነው። አምላክ እግዚአብሔር እንደሚባላ እሳት ሆኖ በፊትህ እንዲያልፍ ዛሬ እወቅ። እርሱም ያጠፋቸዋል፣ በፊትህም ያዋርዳቸዋል። እግዚአብሔር እንደተናገረ አንተ ታሳድዳቸዋለህ፣ ፈጥነህ ምን ትላቸዋለህ? ታጠፋቸዋለህ። አጠገባችሁ ያለውን ሰው ዛሬ የመሻገር ቀን ነው በሉት። ዛሬ ምን የማለት ቀን ነው? የምን ቀን ነው? የምን ቀን ነው? ይህ አሁን ያነበብኩላችሁ ክፍል የእስራኤል ልጆች ወደ ተስፋይቱ ምድር እየገሰገሱ በነበረበት ሰዓት ላይ ከእግዚአብሔር አፍ የወጣ voice ነው። ከእግዚአብሔር አፍ የወጣ ድምፅ ነው። ምን የሚል ድምፅ? በእናንተ ፊት ወደ ሰማይ የረዛዘሙ አሕዛቦችን፣ የተመሸጉ ታላላቅ ከተሞችን ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ምን ትላላችሁ አለ እግዚአብሔር፣ ትሻገራላችሁ። ቀና ብላችሁ ስሙ። እግዚአብሔር ተናግሯችሁ ከፊታችሁ በር የተዘጋባችሁ ለእናንተ አንድ መልእክት ልናገር። ወደዳችሁም ጠላችሁም የተዘጋ በር ይከፈታል። አጠገባችሁ ያለውን ሰው እንዲህ በሉትስ፣ የምትሻገርበት ቀን ዛሬ ነው በሉት። ምን የምልበት ቀን? የምሻገርበት ቀን። ሰው በኑሮ መሻገር ይፈልጋል። ሰው በስራው የተሻለ ነገር ይፈልጋል፣ መሻገር ይፈልጋል። ትዳሩ እንዲሻገር ይፈልጋል። ጤናው እንዲሻገር ይፈልጋል። ቤተሰቡ እንዲሻገር ይፈልጋል። ብዙዎቻችሁ እዚህ ውስጥ አንስቼ ምን ልጸልይልህ ብዬ ብጠይቃችሁ ብዙ ነገር የምትሰጡኝ ርዕሶች ሊኖሩ ይችላል። እዚህ ቤት ውስጥ መሻገር እየፈለጋችሁ በማትፈልጉት በጠላት ወጥመድ የተያዛችሁ ሰዎች፣ በዳቢሎስ ፕሮግራም ውስጥ ተጠምዳችሁ ወይም ነገራችሁ ተይዞ ያለባችሁ ሰዎች ለእናንተ መልእክት መናገር እፈልጋለሁ። ይሄ አሁን ያነበብኩላችሁ ክፍል ዘዳግም ላይ ያለው ክፍል ምዕራፍ 3 ኢያሱ መጽሐፍ ላይ ወይም ምዕራፍ 4 ላይ የሚናገር ክፍል ነው። እስራኤል ከግብፅ መርቶ ያወጣቸው መሪያቸው ሙሴ በእግዚአብሔር ጥሪ ወደ እግዚአብሔር ከተሰበሰበ በኋላ እግዚአብሔር ኢያሱን ወደ ከነዓን ሕዝቡን ታስወርሳለህ፣ ዮርዳኖስን ታሻግራለህ የሚል ድምፅ ሰምቶ የመጀመሪያው challenge የተጋጠመበት ስፍራ ነው። እግዚአብሔር ለባሪያው ለኢያሱ የተናገረው ቃል ነው። ለእስራኤል ሕዝብ ምን እንዲል እንዲያውጅ የተናገረው ቃል ነው። ዛሬ እስራኤል ሆይ ስማ፣ ካንተ ምን ያሉትን የበረቱትን ረጃጅሞችን ስለ እነሱ ሲወራ ሲዘገብ የሰማቸው ስለ ኤናቃውያን ልጆች እነሱን ትወርስ ዘንድ ዮርዳኖስን ምን ትላለህ አለው እግዚአብሔር፣ ትሻገራለህ። ይኸው ጌታ ምስክሬ ነው የምላችሁ፣ ከነውጥ ሰፈር ወደ ለውጥ ሰፈር ትሻገራለህ። ንገሩት እስኪ ከጎናችሁ ያለው፣ ከነውጥ ሰፈር በሉ ወደ ለውጥ ሰፈር ትሻገራለህ በሉ። እስኪ እጃችሁ ከፍ አድርጉና እሻገራለሁ በሉ። ጠላቴ ሆይ ስማ፣ ዛሬ ማታ በእኔ ነገር ላይ የእግዚአብሔር እጅ ይገለጣል። ጌታ ሆይ መቼ ነው የምሻገረው? መቼ ነው ከዚህ ነገር የምወጣው? መቼ ነው ለእኔ ለውጥ የሚሆነው? መቼ ነው እንደ ሌላ ሰው ቀና ብዬ የሚሄደው? መቼ ነው ቤተሰቤን የማሻግረው? ለቤተሰቤ የምተርፈው? መቼ ነው እግዚአብሔር አምላኬ ለውጥ ወዳለበት ሰፈር እኔና ቤት የምንሻገረው እያላችሁ እያጉረመረማችሁ እየጸለያችሁ እያወራችሁ የመጣችሁ ሰዎች ጌታ እንዲህ ይላችኋል፣ ሰብሬ ያሻግራችኋል። እስቲ እግዚአብሔር ሰብሮ ያሻግራል በሉ። ዘፍጥረት ምዕራፍ 19 ላይ የምታውቁት ቃል ነው። እግዚአብሔር ሰዶምና ጎሞራን ሊያጠፋ የጥፋቱ ሰዓት በደረሰ ሰዓት ላይ እግዚአብሔር ወደ ሎጥ ቤት መላእክቶችን ላከ። ለውጥን ከዛ ከተማ በፍጥነት ምን የሚያደርጉትን የሚያስወጡትን መላእክቶችን ላከ። ለውጥ መውጣት መሻገር ባዘገየ ወይም በዘገየ ሰዓት ይላል፣ በደከመው ሰዓት ይላል፣ መላእክቶችም ይላል እጆቹን ይዞ ምን አደረጉት ይላል፣ አስወጡት ወይም አሻገሩት ይላል። አንተ የሚገርመኝ ቃል ለውጥ መውጣት እየፈለገ አቅም አጣ፣ ጉልበት አጣ፣ ኃይል አጣ። መውጣት መሻገር ማለፍ እየፈለጋችሁ እግዚአብሔር አምላክ ምስክሬ ነው የምላችሁ፣ ሰው ያጣችሁ፣ አቅጣጫ ያጣችሁ፣ በር ያጣችሁ፣ ቀዳዳ ያጣችሁ፣ ዛሬ ሰበር መልእክት አለኝ። ስለ እናንተ መልአክ ተመድቧል። የሚያሻግርህ መልአክ ተመድቧል። እስቲ እጅህ ከፍ አድርግና የመሻገር ቀን ነው በለ። ለሆነ ሰው ዛሬ ተነብያለሁ። እጅህን በአፍህ እስክትጭን እግዚአብሔር ያሻግርሃል። እስቲ እግርሽ ከፍ አድርጊና እሻገራለሁ በይ። ዛሬ ከባዶነት ሰፈር ወደ ሙላት ሰፈር መሻገር፣ ከጭንገፋ ሰፈር ወደ ፍሬያማነት ሰፈር። ኧረ አልሰማችሁኝም። ከባዶነት ሰፈር ወደ ሙላት ሰፈር መሻገር፣ ከተዘጋ ከባዶነት ሰፈር፣ ከማይመጥነን ሰፈር ወደሚመጥነን መንደር፣ ወደሚመጥነን ተራራ፣ ወደሚመጥነን place። የሆነ ሰው ዛሬ ማታ እተነብያለሁ። የሆነ ሰው ወደሚመጥነው place፣ ወደሚመጥነው ቦታ በኢየሱስም እግዚአብሔር እጅን ይዞ ያሻግራል። ያመነ ጮ አሜን። እፎሌ ጌታ ህልም የመሰላችሁ ወደዚህ ቃል እመጣለሁ። በጌታ ትንቢት ነው የምናገረውና ጴጥሮስ ከአራተኛው ዘብ እስር ቤት ውስጥ መልአኩ ይዞ ሲወጣ አንደኛውን በር ሲያሻግረው፣ ሁለተኛውን በር ሲያሻግረው፣ ሶስተኛውን ሲያሻግረው የሚያየው ሁሉ ነገር ህልም ይመስለው ነበር። ዋናው በር ጋር ሲደርስ ነው እግዚአብሔር መልአክ ልኮ ከወህኒ ቤት አውጥቶ እንዳሻገረው ያየው። ይኸው አንድ ነገር ልንገራችሁ፣ ዛሬ እንደ ሰው እግዚአብሔር መልአክን ይሰድላቸዋል። ይኸው ቀና ብላችሁ ስሙ። ኪዳን ይዛችሁ፣ ትንቢት ሰምታችሁ፣ የተስፋ ቃል ይዛችሁ መሻገር አቅም ያቃታችሁ፣ መሻገር ያቃታችሁ፣ መውጣት ያቃታችሁ፣ መቼ ነው ከዚህ ውስጥ ተሻግሬ ለቤተሰብ fruitful የምሆነው የምትሉ ሰዎች ዛሬ እግዚአብሔር እጁን ይዞ ያሻግራችሁ። እስቲ ከጎንሽ ላለችዋ prophesy አድርጊባት። እጅሽን ይዞ ጌታ ያሻግርሻል። ያደከመሽ ነገር ይመታል በሉ። ያደከመሽ ነገር ይመታል በሉ። እጅሽ ከፍ አድርጊና ተመታ በይኝስ። የመጨረሻ የመጨረሻ መልእክት አለኝ። እስራኤል ሆይ ምን በል ስማ፣ መስፍኔ ሆይ ምን በል ስማ። ካንተ ምን ያሉትን የበረቱትን ታላላቆችን፣ አንድ ረጃጅሞችን፣ የተመሸጉ ምኖችን ከተማዎችን ትወርስ ዘንድ ዛሬ ዮርዳኖስን ምን ትላለህ? ትሻገር። አያችሁ፣ ያለ ጊዜ ያለ ወትሮ ሞልቶ የሚዘፍንብህ ዮርዳኖስ ቤት ውስጥ አለ። አንዱ ራሷን ኑሮ ነው እየጨፈረብን ያለ በሽታ አለ። አንዳንዱ ቤት ደግሞ መካንነት አለ። መካንነት የተባለ ዮርዳኖስ። እኔ እኮ ረጅም እድሜ አንቺ ቤት ተቀምጫለሁ። እኔ አንቺ ቤት ውስጥ እኮ ረጅም እድሜ experience አለኝ፣ license አለኝ፣ ፍቃድ አለኝ እኮ። መቼም አትሻገሪ፣ ወደ ደስታ ሰፈር አትገቢ። ባለፈው እግዚአብሔር የሐዘኑ ምዕራፍ አልቋል፣ ወደ ደስታው ምዕራፍ ትገባላችሁ አይደል ያለ? እየሰማችኝ ነው? ለካ ባለፈው ይህንን ቃል ሐዋሳ ላይ ያወሽኩ ነበር። ሐና የመጀመሪያው ምዕራፍ የሐዘን፣ የስድብ፣ የለቅሶ፣ የትካዜ ነበር። ሁለተኛው ምዕራፍ ተሻግራ ቀንዴን እግዚአብሔር ከፍ ከፍ አረገ። አፌን በጠላቶቼ ላይ ተከፍ። ለካ የሐዘን ምዕራፍ እንዳለ የደስታ ምዕራፍ አለ። የሆነ ሰው ዛሬ የሰው እጅ ሳይኖር ህልም እየመሰለው የሚሻገር ሰው አለ። ሶስት ነገሮችን ቶሎ ቶሎ ብዬ ልናገር። አንተ ብቻ ዛሬ ወስን፣ እግዚአብሔር እንደሚያሻግር፣ እግዚአብሔር እንደሚያሳልፍ፣ አሁን ያለህበትን situation፣ አሁን ያለሽበትን ሰፈር፣ አሁን ያለህበትን ሁኔታ እግዚአብሔር እንደሚያሳልፍ እመን። እግዚአብሔር አምላክ ምስክሬ ነው የምልህ፣ አሁን ያለህበት ዘላለም የምትኖርበት ሳይሆን የምታልፍበት ቦታ እንደሆነ እመን። እግዚአብሔር ለኪዳኑ ሕዝብ ምንም ነገር እጁ ላይ ሳይጨብጥ እግዚአብሔር ስለ ነገው እየተናገረ ያለው ክፍል ነው። ለምን ሲባል እኔ አሻግርሃለሁ አለ። እንዴት ሲባል እንደሚባላ እሳት ሆኜ ከፊት አልፋለሁ አለ እግዚአብሔር። እንደምን አይነት እሳት ሆኜ? እንደሚባላ እሳት ሆኜ። ሰፈር ውስጥ ያለ ፈልፈላ ዛሬ ይበላል። ይ የማይዘጋ በር እስከማይኖር፣ የማይገድብህ ነገር እስከማይኖር ሰብሮ ያሻግርሃል። አጠገባችሁ ያለውን ሰው የምሻገርበት ቀን ተቆረጠ በሉ።
አስቴር ሳትጠራ፣ ንጉሥ ሳይጠራት እምቢ ብላ አሻፈረኝ ብላ መጣች። ሕግ እኮ ወጥቷል። ሕግ እኮ ወደ ንጉሥ በዚህ 30 ቀን ማንም ቢሮ መግባት አይችልም፣ ማንም መሻገር አይችልም የሚል ሕግ ወጥቷል። ሕገ ወጡን እግዚአብሔር ሕጋዊ እንደሚያደርግ አመን። ዛሬ ተነብያለሁ። እግዚአብሔር እንዲህ ይልሻል፣ በአንቺ ምክንያት ዘር ማንዘርሽ ይሻገራል። በመስፍኔ ምክንያት ዘር ማንዘሩ ይሻገራል። የምን ሰው ጮ አሜን ይበለኝ።
እፎል አንድ ደቂቃ በጌታ ከጎንሽ ያለውን
ያሻግራል በሉ፣ ያሳልፋል በሉ። እጅሽ ከፍ አድርግና ያሻግራል በለኝ፣ ያሳልፋል በለኝ። ለብዙዎች ቡዴና እንድትሆን፣ ለብዙዎች ምግብ እንድትሆን፣ ለብዙዎች መጽናናት እንድትሆን፣ ለብዙዎች በረከት እንድትሆኝ ዛሬ ወደ መንታ ሰፈር የሚሻገር ሰው
እስቲ አጠገብ ያለውን ሰው የመሻገር ቀን ሆኖልሃል በሉት። ከበሽታ ሰፈር ወደ ጤንነት ሰፈር ምን እንላለን? ከጭንገፋ ሰፈር ወደ ፍሬያማነት ሰፈር፣ ከችጋር ሰፈር ወደ ብልጽግና ሰፈር፣ ከመበደር ሰፈር ወደ ማበደር ሰፈር፣
ከመቀበል ሰፈር ወደ መስጠት ሰፈር። አረ አንድ ሰው ጮሆ አሜን ይበለኝ።
ትሻገራለህ ሲባል የሆነ የስብከት ማሟሟቂያ መስልሽ እንደሆን አትሞኝ። እሺ እናት፣ አሁን ትሻገራለህ አሜን ስትል ቤት ውስጥ ያለ ስንት ኮተት ተጠርጎ እየሄደ ነው መሰለኝ። አጠገብ ያለውን ሰው እግዚአብሔር ያሻግራል በሉ። ማርቆስ ምዕራፍ 4 ቁጥር 35 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ጌታ ኢየሱስ በነበረባት ታንኳ ውስጥ ንፋስ ተነሳ ይላል። ወደ ማዶ ወደ ጌርጌኖስ ሀገር እየሄዱ ነው። የሚሻገሩ አልመሰላቸውም። ለምን? ታንኳ እየሰመጠች ስለነበረ። እንዲህ ያሉ ሄዱና ጌታ ሆይ እየጠፋን ነው፣ እየጠፋን ነው፣ ተነስ ተነስ፣ ማዕበሉን አስቁም አሉት። ኢየሱስ ስለምንድን ነው የማታምኑት? ለምን አታዙትም? ኢየሱስ እንደ ልጅ ማዕበሉን ገሰጸው ይላል። ጸጥ በል ዝም በል አለ። እንደ ልጅ ጸጥ ዝም፣ ታላቅ ጸጥታ ሆነ ይላል። ወደ ጌርጌኖስ ሀገር ተሻገሩ ይላል እግዚአብሔር ቃል ሲናገር። አንተ ለምንድን ነው የምትናወጥ? ታንኳ ውስጥ እኮ ኢየሱስ አለ። መስፍኔ ታንኳ ውስጥ ትላንት ያስጀመረኝ ዛሬም የሚያስጨርሰኝ፣ ትላንትና ያሻገረኝ ዛሬም የሚያሻግረኝ፣ ትላንትና ያሳለፈኝ ዛሬም የሚያሳልፈኝ፣ በር ትላንት የከፈተልኝ ዛሬ የሚከፍትልኝ፣ ትላንት በእጄ የሰራ ዛሬ
ጌታ ያሻግራል በሉ። ጌታ ያሻግራል በሉ።
ቁጥር 2፣ አንተም የምታውቃቸው ስለ እነርሱ በዔናቃውያን ልጆች ፊት ማን መቆም ይችላል ሲባል የሰማውን ታላላቅና ረጃጅም ሕዝብ የዔናቃውያን ልጆች ናቸው። አምላክህ እግዚአብሔር እንደሚባላ እሳት እንዴት ነው እግዚአብሔር የሚያሻግር ሲባል፣ አንደኛ እንደሚባላ እሳት። እስቲ እግዚአብሔር ከፊቴ ይወጣል በሉ። ይሄ ነው ዛሬ ውስጥ ያለው መልእክት። እግዚአብሔር ማንን ያሻግራል ካላችሁኝ የታመኑለትን። ሲያጠገባችሁ ያለውን ሰው እግዚአብሔር የታመኑትን ያሻግራል በሉ። እሳት እያወጣ ያሻግርሻል። እግዚአብሔር እነማንን ያሻግራል? የምጽፉ ሰዎች እችን ተናግሬ ልጨርስ። እግዚአብሔር እነማንን ያሻግራል? በደንብ ስሙ። እስራኤል የኪዳን ሕዝብ። እግዚአብሔር ማንን ያሻግራል? አንደኛ ኪዳን ያለውን ሰው። አጠገብ ያለው ሰው ኪዳን አለህ በሉት። እግዚአብሔር ማንን ያሻግራል? እግዚአብሔር የሌለውን ሰማይ ወደ መኖር ከጠራ ዛሬ እርግጠኛ ሆኜ ልንገር፣ ሰፈሩ ወደሚነጋገርበት ሰፈር እንሻገራለን። አሜን በለኝ በጌታ። እግዚአብሔር ማንን ያሻግራል? ኪዳን ያለውን ሰው። እስራኤል ኪዳን ያለው ሕዝብ ነው። ምዕራፍ 2 ዘጸአት ላይ ቁጥር 25 ላይ እግዚአብሔር አለ የእስራኤልን ጩኸት ሰማ ይላል። በአባቶቻቸው በአብርሃም፣ በይስሐቅ፣ በያዕቆብ የገባውን ቃል ኪዳን አንብቡ ገብታችሁ አሰበ ይላል። ምኑን ነው ያሰበው እግዚአብሔር? ቃል ኪዳኑን አሰበ። እግዚአብሔር ማንን ነው የሚያሻግረው ካልከኝ ኪዳን ያለውን ሰው፣ ቃል ያለውን ሰው። ቃል አለሽ? ቃል አለ ወንድሜ። ጌታ ምስክሬ በዚህ ሳምንት ትሻገራል። እስቲ ከጎን ያለው ሰው ረጃጅሞችን ለመውረስ እሻገራለሁ በል። ዘፍጥረት ምዕራፍ 28ን ቤት ሄዳችሁ አንብቡ ከ10 ጀምሮ። እግዚአብሔር በረሃው ላይ መጥቶ ያዕቆብን እኔ የአባቶችህ የአብርሃም የይስሐቅ አምላክ እግዚአብሔር አለ፣ አንተ የተኛ አባትን ዘር ምድር ለአንተና ለዘርህ ሰጥቻለሁ ብሎ ከዛ ጨለማ እግዚአብሔር ሕዝብ ወደሚሆንበት ሰፈር አሻገረው። ይህንም ቤት ሄዳችሁ አንብቡ። እግዚአብሔር ሁለተኛ ማንን ያሻግራል? የሚጸልይን ሰው። አጠገባችሁ ያለውን ሰው እግዚአብሔር የሚጸልይን ሰው ያሻግራል በሉት። ሐዋርያ ሥራ ምዕራፍ 12 ላይ ቁጥር 4 ላይ ቤተ ክርስቲያንም ለጴጥሮስ አጥብቃ ምን ታረግ ነበር? ትጸልይ ነበር ይላል። ጴጥሮስን ከሞት ሰፈር አላሻገረቻትም። የጸሎት ኃይል ያለው ሰው ከፈተና፣ ከመከራ፣ ከበሽታ፣ ከቸነፈር፣ ከችግር፣ ከችጋር ሰፈር ምን ይላል? ይሻገራል፣ ይወጣል። አጠገብ ያለውን ሰው ምጸልይ ከሆነ ትሻገራለህ። እቺን ነገር ረገጥ አድርጌ ልናገር፣ ካልጸለይክ የትም አትሻገር። መጸለይ አለብህ ለመሻገር። አምላክ ሆኖ ፈጣሪ ሆኖ ሰማይ ምድር ሰርቶ ኢየሱስ ጌቴሴማኒ ላይ ሄዶ በአባቱ ፊት ጸለየ ይላል። ብትወድስ ይህችን ጽዋ አሻግረኛል። አምላክ ሆኖ የደም ላብ እያላበው አምላክ ሆኖ ብትወድስ ይህችን ጽዋ ከኔ ምን አድርጋት ትለፍ እያለ ብታሻግርልኛል። አብ ከሰማይ ሆኖ አይ እቺ ጽዋ አታልፍም፣ እኔ ወደምልህ ትሻገራል። አንተ ሞተ እነ መስፍኔን ትወልዳለህ። አጠገባችሁ ያለውን ሰው ከጸለይክ ከማንኛውም መከራ ውስጥ ትሻገራለህ። መሻገር ሆኗል። እስቲ ቀኝ እግራችሁ ከፍ አድርጉና መሻገር ሆኗል በሉ። ቀኝ እግራችሁ ተነስቷል። እስቲ እግርሽን ቀኝ እግርሽን በዚህ 3 ቀን ያንቺ ነገር ተሻግሮ አልቋል። ያመነ ሰው ጮ አሜን ይበል። እስቲ ለሶስት ሰው ተነሱና ለሶስት ሰው በዚህ ሳምንት ቪዛ፣ የቤት በር፣ የመኪና ቁልፍ በቃ ዝም ብለህ confess አድርግበት። የኔ የሆነ ሁሉ ነገር ተሻግሯል በሉ። መንፈስ ዓለም ይታየኛል። የካቲት 30 ድረስ ፓስፖርታችሁን ይዛችሁ እየመጣችሁ Prophet ተሻገርኩ እኮ፣ ቪዛው ተመታ፣ ቤቱ አለቀ። አቤት አቤት! እስቲ አንድ ሰው ጮሮ ያሻግራል፣ ያሻግራል። ኮቪድ ላይ ኮቪድ የነበረ ጊዜ ያልፈራ ሰው አለ? ያንን ጊዜ ተሻግረን ዛሬ እናያለን ብለን እንኳን አላሰብንም። ግን እኮ ተሻገር። ይሄው እስከዚህ እግዚአብሔር አደረሰ። አንድ ሰው እግዚአብሔር ያሻግራል ይበል። እግዚአብሔር ሲያሻግርህ ለተራ ነገር አይደለም። የሚፈሩ አሉ አይደል?
እነሱን ሊያስረክብ ያሻግርሃል።
እኔ መንፈስ ዓለም ለአንድ ሰው ተሻግሯል ብለህ confess አርግ እያለኝ ተሻግረሃል፣ ተሻግረሃል።
ሶስተኛ ማን ነው የሚሻገረው ካላችሁኝ፣ አማኝ፣ አማኝ፣ እምነት ያለው ሰው። እውነት ውሸት? እምነት ያለው ሰው፣ የሚጠራጠር ሰው አይሻገርም። እመነኝ፣ እግዚአብሔር ሰማይ ምድርን ጠርቶ እዚህ ካመጣ፣ እግዚአብሔር ካመንሹ ህዝብ ወደምትሆኝበት ሰፈር ያሻግርሻል። ጨርሻለሁ።